ከፈለግሽ ትችያለሽ።
ኧረ በእናትህ ወደዛ። እኔ አንተን አስሬ ልንገርክ እንዴ ላስረዳህ እንዴ አስሬ።
አትለፍልፊብኝ። እኔ
ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
እና ማሩ እንዴት ነሽ? ሰላም ነሽ? ነኝ። እግዚአብሔር የተመሰገነ ይሁን። እና እስኪ አንዳንድ ጠቆም ማድረግሽ ያው መረጃዎች አሉ። ያው በብሩኬ እና በፍፄ ጉዳይ ሰሞኑን አጀንዳ በጣም በሰፊው እየተናፈሰ ነው ያለው እና ይሄን ነገር በብዙዎች ያው አድናቂዎቻቸው ብዙዎችም እያሰቡ ነው እና በአንቺ ሚዲያ በኩል ጠቆም ላድርግሽ ከሚል አንጻር ነው በአንቺ ጋር የመጣሁት። እና አንዳንድ ሰዎች ያው የፍጹሜ ጥፋት እንደሆነ ብዙዎች ያው አምነውበታል። እና ነገሩን በሽማግሌ እያዝ ተብሎ ያው በሽማግሌ ተይዟል ጉዳዩ እና ምንም የሚያሳስብ ነገር የለም። አሁን ፍጹሜ ጥፋተኝነቱንም የሚያረጋግጡ ብዙ ነገሮች አሉ። ያው የሚታይም ነገር ስለሆነ እና ብዙዎች ተጨንቀዋል፣ አስበዋል። የታወቀ ነው እሱ እና እንዳለ ሆኖ እሱ ያው በሽማግሌ ተይዟል ነገሩ። አንዳንድም አሉ የማዳም ቅመሞች በጣም ብዙዎች ስሜታዊ ሆነዋል። በጣም ሀሳብ ውስጥ ገብተዋል እና ብዙ እርምጃዎችን ተራምደዋል። ብዙ ሀሳቦችን እንትን ብለዋል። ግን ያው መጨረሻ ላይ በሽማግሌ እንደተያዘ እና ጉዳዩ እዛ ደረጃ እንደደረሰ ያው ጠቁምሽ ብዬ ነው። እና ብዙዎች የነሱ አድናቂዎች ያው በጣም እያሰቡ እየተጨነቁ ነው። እና ይህን ነገር ያው በአንቺ ሚዲያ ጠቆም አድርጌ ልለፍ ከሚል አንጻር ነው። እና አትሰቡ፣ አትጨናነቁ። ያለው ነገር በሽማግሌ ተይዟል።
ጉድ መስከረም ሳይጠባ ምንድነው? ጉድ ሳይሰማ መስከረም አይጠባ ይላል የሀገሬ ሰው። እንግዲህ የቡርኬ ጓደኛ በጣም ብዙ መልእክት ነው የላከልኝ። እኔ ሙሉ መፖሰት አልቻልኩም፣ ምክንያቱም በጣም ብዙ አስጨናቂ የሆኑ ነገሮች አሉ። በቃ ይህ መልእክት የላከው የመዳም ቅመሞች እንዲሁም ደግሞ የቡርኬ አድናቂዎች በቡርኬ ጉዳይ ለተጨነቃችሁ እንድትረጋጉ ነው እና ሽማግሌ ጉዳዩ ላይ ገብቷል። ምክንያቱም ይሄ ከባድ ነገር ነው። ሀይሚ ቡርኬን ብላ ነው አዲስ አበባ ሄደችው። አብረው ነው የሚኖሩት። አብረው እየኖሩ ደግሞ በዚህ ደረጃ እሱ ከሌላ ሴት ጋራ relation ውስጥ ገብቷል ማለት ነው። ቡርኬ እውነታው ይሄ ነው። Prank ነው prank ነው የምትሉ ሰዎች prank አይደለም። ትክክለኛው መረጃ እውነታውን ነው የምነግራችሁ። Prank አይደለም። ሌላ ሴት መታለች ማለት ነው። የቀድሞ ፍቅረኛው መታለች። ችግር ተፈጥሯል። ግን ቡርኬ በቀድሞ ፍቅረኛውም ጋራ እንትን አላለም። ሁለቱ እንዳይጋጩ ቤተሰቡ ላይ ችግር እንዳይፈጠር በማለት ነገሮች እንዲቀዛቀዙ ብሎ በጥንቃቄ ቢጓዝም ግን ሊሳካ አልቻለም እና አሁን ሽማግሌ ይዞታል። እና ሀይሚን ግን ሳላደንቃት አላልፍም። ወንድ ልጅ ሲቀር ይቀራል። በጥፊ ያጮለችው እውነቷን ነው። ታዲያ በክብሯ ትደራደራለህ እንዴ ቡርኬ? ልክ ናት እኮ ዛሬ የሰራችው ቪዲዮ ትክክል ነው። በቃ ትክክል ናት። በቃ እኔ በጣም ነው ያስደሰተችኝ። እንደኔ ያስደሰተቻችሁ ይህን ቪዲዮ like አድርጉ። ምክንያቱም ወንድ ልጅ እሄዳለሁ ካለ ይሄ ጥርግ ይበል እና ሀይሚ በጣም ነው ያስደሰሽኝ ጎበዝ። በዚህ ደረጃ እንደዚህ ጠንክረሽ ስላየሁሽ በጣም ደስ ብሎኛል። ቡርኬ ሁሉንም ነገር ሰምቻለሁኝ፣ በጣም ሰምቻለሁኝ። አንተ ነገሮች ለማስተካከል ጥረክ ነበረ። ነገር ግን መታ የበጠበጠችው ያቺ ሴት ናት እና ደግሞ ፍፄ አሁን ቤት ውስጥ የለም guys፣ ሆቴል ተከራይቶ ነው ያለው። እንደሰማሁት ከነሱ ጋር ነበረ እየኖረ የነበረው። የመጣው እነሱም ብሎ ነው ከአዲስ አበባ ሆቴል ውስጥ እንዳለ እና ይሄ ጓደኛው አሁን record ያደረገልኝ ኤርሚ የሚባለው የቡርኬ ጓደኛ ነው። አብረው ነው የሚማሩት እና በትርፍ ጊዜያቸው ሁላቸውም ይማራሉ ኮሌጅ፣ አዲስ አበባ አትላስ ኮሌጅ ይማራሉ እና እዛ የሚማር ልጅ ነው። እንደነገረኝ ከሆነ ፍፄ ከቤት እንደወጣ እና even እንኳን የተከራየለት ሆቴሉን የተከራየለት ጓደኛው እንደሆነ ምናምን ነገረኝ። ከነ ቡርኬ ጋር አይደለም። በጣም ትልቅ ችግር ነው የተፈጠረው። ሽማግሌም ተጨምሮበታል አሉ። እንግዲህ ያው ታውቃላችሁ በእነሱ ባህል የሆነ ነገር ሲፈጠር ቶሎ ሽማግሌ ይገባል ማለት ነው እና የሴቷም ወገኖች አሉ። በጣም ከባድ ችግር ነው የተፈጠረው። ሁላችሁም ተረጋጉ። የምታለቅሱ አላችሁ የመዳም ቅመሞች ተረጋጉ፣ ተረጋጉ፣ ተረጋጉ። ሀይሚ ደግሞ ጀግና ነሽ፣ ጎበዝ ነሽ። ወንድ ልጅን መለማመጥ አያስፈልግም። ይሄዳለሁ ካለ ይሂድ። ግን ጥፊ መማታት አልነበረብሽም። ትንሽ ቅር ያለኛ ነው እና በእውነት አንቺን አለማድነቅ አይቻልም። ሀይሚ ቅመም በቃ ጀግና፣ ከሴቶችም ሴት በቃ ምርጥ ሴት፣ ምርጥ አስተዋይ ሴት፣ በጣም ትዕግስትሽ ራሱ እስካሁን ድረስ ራሱ ታግሰሹ፣ እስካሁን ድረስ ያ ሁሉ ታግሰሹ ራሱ በዚህ ደረጃ ቀርበሽ እሱ ማነጋገርሽ በራሱ በጣም የምትደነቂ ሴት ነሽ። እኔ ብሆን አንድ ወንድ ልጅ በላይ ላይ ሌላ ሴት ከያዘ ከእሱ ጋር አልቀጥልም። ከሰማሁበት ጊዜ ጀምሮ ከእሱ ጋር እንትን እላለሁ። አንቺ ግን ነገሮችን ለማስተካከል እና እሱም ወደ ልቡ እንዲመለስ የምታደርጊያቸው ጥረቶች በጣም ደስ ይላል። ቡርኬ ደግሞ የምትመልስላቸው መልሶች በእርግጠኝነት ምናልባት ተጨናንቀ ተናደ ሊሆን ይችላል። እባክህን ልቧን አትስበራት። የሀይሚን ልብ እንድትሰብር እኔ አልፈቅድልክም። የምሬ ነው ምልክ ቡርኬ፣ የሀይሚን ልብ እየሰበርክ ነው እና be careful፣ ተጠንቀቅ። እየሰራህ ያለው ነገር ጥሩ አይደለም። እኔ ከአንድም ሁለት ሰው ብዙ ስላንተ መረጃዎች ሰጥተውኛል እና በቃ ማለት ወደ ቀልብ እንድትመለስ ፈልጋለሁ። እቺ ልጅ አታስጨንቃል። ለራሷ ያማታል። ሀይሚ ሆዷን ያማታል። ብዙ ጊዜ ካያችሁ አመመኝ ምናምን ራሴን ምናምን ነው የምትለው እና ቪዲዮ ላይ ራሱ እንደዚህ ባታስጨንቃት ጥሩ ነው። ሀይሚዬ አንቺ ደግሞ ትምህርትሽ ላይ focus አርጊ። ትምህርት ቤት እንዳልገባች ሰምቻለሁኝ። ይህን ሳምንት ሙሉ ትምህርት ቤት አልገባችም guys። ትምህርት ቤት እንዳልገባች ልጁ ነግሮኛል። በጣም ብዙ record ነው ያደረገልኝ፣ ግን ለእናንተ ማምጣት አልፈለግኩም። ምክንያቱም ፈራውኝ፣ ስለፈራው ማለት ነው ፈራው። ምክንያቱም እናንተ ትደነግጣላችሁ ብዬ ስላሰብኩኝ እንጂ በጣም ብዙ record ኦችን ያደረገልኝ ልጁ ማለት ነው። እና ተረጋጉ እስኪ። የነገውን ደግሞ ፈጣሪ ያውቃል። ችግር ከመጣ ደግሞ እኛ አሁን የመጣችውን ሴት ፎቶ እንለጥፈዋለን ማለት ነው። ኤርሚ ጓደኛው ልኮልኛል፣ እለጥፈዋለሁ፣ ፎቶዋን እለጥፈዋለሁ፣ እንረግጣታለን። ምንም ማድረግ አይቻልም። ምክንያቱም 2 ዓመት ሙሉ ከሱ ጋር ሳትኖር አሁን እንደ አዲስ ቡርኬ ሲመጣ ቡርኬና ሀይሚ ጥሩ ግንኙነት እንዳላቸው ስታቅ መታ ህይወቱን ረበሸችው። So ይሄ ደግሞ ስህተት ነው። ስለዚህ እኛ አሁንም ወደደም ጠላም እኛ አሁንም ቢሆን ከሀይሚና ከቡርኬ ጎን ነን። ቡርኬ ደግሞ ችግሮችህን አስተካክል፣ አስተካክል፣ አስተካክል። ሀይሚ እንድትጎዳ አንፈልግም። እኛ እኮ ሴቶች ነን። ሴቶች ሆነን ደግሞ ሴት ስትጎዳ ልንደግፍ አንችልም። Even መልሶችህን ማስተካከል አለብክ። የምትመልስላትን ከፈለግሽ ሂጂያ ከፈለግሽ እንዲያርጊያ አይባልም፣ ነውር ነው እንዴ። አንተን ብላ አይደል እንዴ እየኖረች ያለችው? አንተን ብላ አይደል እንዴ ከአንተ ጋርም ጭራሽ ቪዲዮ አልሰራም ምናምን። በጣም ነው የሚያስጠላው። በቃ እኔ ብቻ እውነት ይህን ብዬ መናገር አልችልም። ቡርኬ በጣም አስቀይመኸኛል። በጣም ተከፍቼብሃለሁ፣ አዝኜብሃለሁኝ። ነገሮችን አስተካክል። ጓደኛ እጅግ በጣም ብዙ ነገሮች አውርቶኛል። እኔ ወደ ሚዲያ ያንተ ሚስጥር ማውጣት አልፈልግም። በተለይ ደግሞ ፍፄ የምትባል ምን አይነት አላማ እንዳለክ ያንተንም መረጃ ተሰጥቶኛል። ቡታጀራ ላይ የረጅም ዓመት ፍቅረኛክን ትተክ እንደመጣክም ሰምቻለሁ። ስላንተም ብዙ መረጃ ደርሶኛል። ተጠንቀቁ፣ እሺ ተጠንቀቁ፣ ተጠንቀቁ። አለበለዚያ ልጁን ነገ ይዤላችሁ እመጣለሁ በቪዲዮ ማለት ነው። የቡርኬን ጓደኛ መረጃውን ሙሉ የሰጠኝን ስለ ፍፄ ምናምን በቪዲዮ ይዤላችሁ እመጣለሁ። ጠብቁኝ፣ ነገ ጠብቁኝ፣ ይዤላችሁ እመጣለሁኝ እና እውነታውን ከቡርኬ ጓደኛ ትሰማላችሁ ማለት ነው። Guys፣ እኔ በእውነት በጣም ነው የደከመኝ። ቪዲዮዋቸውን አይቼ ተናድጃለሁ፣ አዝኛለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። ሁላችሁም ከሀይሚ ጎን ልንቆም ይገባል። ሰላም እንዲወርድ ሁላችንም ዱዓ ጸሎት ማድረግ አለብን። በጣም ነው ያዘንኩትኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ደህና አደሩልኝ።